በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር የዘላለም አምላክ፣ በአንድነትህ በሦስትነትህ የምትመሰገን አጋዕዝተ ዓለም ቅድስት ሥላሴ ሆይ፣ ይህንን ሰዓት ወደህ ፈቅደህ የሰጠኸን፣ በሕይወት ያቆምከን፣ በነፍስ በሥጋ የጠበቅከን፣ ስለማይነገረው ሁሉ ስጦታ ክብር ላንተ ይሁን። አቤቱ ላንተ ከውቅያኖስ ጥልቅ እስከ አርያም ጥግ፣ ከአጽናፈ ዓለም እስከ አጽናፈ ዓለም መገዛት፣ ውዳሴ፣ አምልኮ ሁሉ ይሁንልን። ቅድስተ ቅዱሳን ወላዲተ አምላክ ወላዲተ መለኮት የሐዲስ ኪዳን ኪሩብ አዲሲቷ ሔዋን የቅድስት ሐና የቅዱስ ኢያቄም ፍሬ የቅዱስ ሚካኤል እህት የቅዱስ ገብርኤል እህት የቅዱሳን መላእክት ሁሉ እህት የነቢያት ትንቢት የሐዋርያት ስብከት የቅዱሳን ቅድስት ቅዱስ ኤፍሬም ውዳሴ ቅዱስ ሕርያቆስ ቅዳሴ ወላዲተ መለኮት ወላዲተ እግዚአብሔር ወላዲተ ሕይወት ወላዲተ ጽድቅ ወላዲተ ብርሃን መሰረተ ሕይወት ምክንያተ ድኂን ለኪ ይደሉ ክብር ወስብሐት። ቅዱስ መስቀል የድል አርማ የነጻነት ምልክት ክብር ላንተ ይሁን። ቅዱሳን እንደየማዕረጋችሁ ክብር ለእናንተ ይሁንልን። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም። ቅድስት ኪዳነ ምሕረት ቤዛዊተ ዓለም ክብር ላንቲ ይኩን። እፎ ኀደርክሙ ኩልክሙ ርቱዓን። ዛሬ እንደ እግዚአብሔር መልካም ፈቃድ የጾሙ ሶስተኛ ሳምንት ነው። እሱም ምኩራብ፣ መጻጉዕ፣ ኒቆዲሞስ በአንድ ላይ የምናከብረው ቅድስት ሰንበት ናት። ርቱዓንን ልዩ የሚያደርገው የሰንበት አከባበር ከስድስቱ ሳምንታት ዘወረደ የመጀመሪያው ሳምንት ነው። ቅድስት ሁለተኛው፣ ዛሬ ደግሞ እነዚህን ሶስቱን እናከብራለን ማለት ነው። ቅዱስ ያሬድ ማህሌታይ ኢትዮጵያዊ ሊቅ የዜማ ደራሲ ይሄንን በስድስቱ ሳምንታት የእግዚእ መድኅንን ጾም አስመልክቶ በቤተ ክርስቲያን የሚነበበው ንባብ የሚሰበከው ምስባክ አለ። ይህን ያዘጋጀው ቅዱስ ያሬድ ነው። እንደ ቅድስት ቤተ ክርስቲያን አስተምህሮ ዛሬ ምኩራብ፣ መጻጉዕ፣ ኒቆዲሞስ እነዚህን ከመጽሐፍ ቅዱስ እንመለከታለን። የሚያስተምረን የሚገስጸን የቅዱሳን አምላክ ቅዱስ እግዚአብሔር እሱ ማስተዋሉን ጥበቡን ይስጠን። እንደኛ የሥጋ ፈቃድ ሳይሆን እንደሱ በጎ ፈቃድ ለልጆቹ የሚገባውን ሁሉ ሚስጥሩን ገልጦ ያስተምረን ዘንድ ፈቃዱ ይሁንልን። ቀዳሚው ሚስጥር ምኩራብ ነው። በቅዱስ መጽሐፍ ነባቤ መለኮት ፍቁረ እግዚእ ቅዱስ ዮሐንስ እንደመዘገበልን በምዕራፍ 2 ከቁጥር 13 እስከ 16 ያለው ዛሬ የሚነበበው የብስራት ክፍል ነው። መድኅን እግዚእ በዚህ ምድር ላይ ሲመላለስ ለሰው አርአያ ቤዛነትን ሊሰጠን ሕይወትን ሊሰጠን ከሰማያ ሰማያት እንደወረደ በቃሉ ትምህርት የሰው ልጆች ሁሉ ለማዳን በዚህ ምድር ላይ ሲመላለስ ከዕለታት አንድ ቀን በዛሬው ዕለት ወደ ምኩራብ እንደገባ፣ ወደ ቤተ መቅደስ እንደገባ ይነግረናል። ይህንንም የመዘገበው ቅዱስ ዮሐንስ ነው። ቃሉ እንዲህ ይላል። የአይሁድ ፋሲካ ደርሶ ነበር። በዚህም ዕለት ወደ ኢየሩሳሌም ወደሚገኘው ወደ ታላቁ መቅደስ ወጣ ይለናል። ይህንንም የምናገኘው ቅዱስ ዮሐንስ እንደመዘገበው በምዕራፍ 2 ከቁጥር 13 እስከ 16 ያለው፣ እንዲሁም ደግሞ ስለ መጻጉዕ ስንመለከት አሁንም በአንድ ቀን ያደረገው ሚስጥር ተአምር ነው። ምዕራፍ 5 ቁጥር 1 አንስቶ እስከ 9 ስንመለከት በቤተ መቅደሱ ወደ ላይ ወጥቶ ያደረገውን ታምር ነው የምንመለከተው። በቅድሚያ ወደ ቤተ መቅደሱ ገባና በሬዎችን፣ ፍየሎችን፣ በጎችን፣ ርግቦችን ሁሉ በቤተ መቅደሱ መነገጃ፣ መሸጫ፣ መለወጫ አድርገውት ነበር። መድኃኔ ዓለም ወደ መቅደሱ ገብቶ ቤቴ የጸሎት ቤት ትባላለች፣ እናንተ ግን መሸጫና መለወጫ አደረጋችሁት ብሎ የጅራፍ ገመድ አሰናድቶ እነዛን ሁሉ አስወጣ። የሚሸጡትን የሚለውጡትንም ከቤተ መቅደሱ አባረረ። ቤተ መቅደሱ ረክሶ ነበረ።
አስቀድሞ በቅዱስ ሙሴ አንደበት በኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ ሰንበቴን ጠብቁ አክብሩ ሲል ነው። መቅደሴንም ፍሩ እኔ እግዚአብሔር አምላክ ነኝ ብሎ ተናግሯል። የእግዚአብሔርን ሰንበት፣ የእግዚአብሔርን መቅደስ፣ የእግዚአብሔርን ሕግና ስርዓት ሁሉ ልናከብር ይገባል። ቅድስት ቤተ ክርስቲያን ሰማያዊት መቅደስ ናት። ቅድስት ቤተ ክርስቲያን ጽዮን ናት። ጽዮን ማለት አንባ፣ መጠጊያ፣ መሰብሰቢያ ናት። ጸወነ ነፍስ ወስጋ፣ ጸወነ ኃጥአን ወጻድቃን፣ የነፍስም የስጋም በረከት፣ ረድኤት፣ ፈውስ የምናገኝባት ሰማያዊቷ መቅደስ ቅድስት ቤተ ክርስቲያን ናት። ታዲያ በዚህ ዕለት መድኃኔ ዓለም ወደ ቤተ መቅደሱ ሲገባ ካህናቱ ሁሉ እያወቁ ቤተ መቅደሱን መሸጫ፣ መለወጫ፣ መነገጃ አድርገውት ነበር። በዚህን ጊዜ በመለኮታዊ ኃይሉ በራሱ ፈቃድ ጅራፍን አሰናድቶ በጅራፉ ከቤተ መቅደሱ ጠርጎ አስወጣቸው። አስቀድሞ ልበ አምላክ ክቡር ዳዊት በምስባኩ እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ይላል። ደግሞም ነቢየ ልዑል ቅዱስ ኢሳይያስ በምዕራፍ 56 ቁጥር 7 ላይ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ የሚቃጠለውን መስዋዕታችሁንና ሌላውን መስዋዕት በመሠዊያዬ ላይ አስቀምጡ ይላል። የሚቃጠለው መስዋዕት፣ የምስጋናውን መስዋዕት፣ እሱ የሚወደውን መስዋዕት፣ እሱን የሚያስደስተውን መስዋዕት፣ ደግሞም ለኛ ለሰው ልጆች የሚያድነንን ሕይወትን የሚሆንን መስዋዕት፣ እሱ የሚቀበለውን መስዋዕት አስቀምጡ ብሏል። በዚህ ቦታ ላይ ነው ቤቴ የጸሎት ቤት ትባላለች ያለው። ታዲያ ይህን የጸሎት ቤት፣ ይህን የቅድስና ስፍራ፣ ይህን እግዚአብሔር በአንድነቱ በሶስትነቱ የሚገኝበትን ስፍራ አረከሱት። ያረከሱትም ደግሞ በቤተ መቅደሱ የሚያገለግሉ ናቸው፣ ካህናት ነን የሚሉ። ታዲያ በዚህ ሰዓት ጊዜው ሲደርስ ገባና ጅራፍ የመለኮት ምሳሌ ነው። ከቤተ መቅደሱ ጠርጎ አወጣቸው። ቤተ መቅደሱን አጸዳ። ደግሞም አዳምና ሔዋን ከገነት ተባረው ነበረ። ከገነት ያባረሯቸውም አጋንንትና ዲያብሎስ ነበሩና የነዛ ምሳሌ አዳምና ሔዋን ከገነት እንዳባረሩ ቅድስት ቤተ ክርስቲያን ደግሞ የገነት ምሳሌ ስለሆነች፣ ሰማያዊት መቅደስ ስለሆነች የዚያ ምሳሌ አድርጎ እንስሳቱን አስወጣቸው። ሰዎቹም ክፉዎች ስለሆኑ ያጋንንትን ስራ የሚሰሩ፣ ያጋንንትን ስራ የሚሰራ አጋንንት ነውና ከቤተ መቅደሱ ሁሉ ሻጭ ለዋጩን ሁሉ ጠርጎ አስወጣቸው። አንድም ደግሞ በኦሪቱ እንስሳት ይሰዉ ነበረ። በሬ ይሰዋ ነበረ፣ ላም ይሰዋ ነበረ፣ በግ ይሰዋ ነበረ፣ ዋኖስ ወይም እርግብ ይሰዋ ነበረ። የእናንተ መስዋዕትነት በቃ፣ ዘመኑ አለፈ። አሁን አዲስ ኪዳን ነው። እኔ ለዓለም ቤዛ እሆን ዘንድ የመጣሁት አዲሱ መስዋዕት፣ የዘላለም መስዋዕት እኔ ነኝ ብሎ መድኃኔ ዓለም እነሱን ጠርጎ አስወጣ። ቤቱን አጸዳ። እናንተ የአባቴን ቤት የንግድ ቦታ፣ የገበያ ቦታ አደረጋችሁትን እያለ ነው ያስወጣቸው። ታዲያ በዚህ ቅድስና ስፍራ ላይ እንዲሸጡ እንዲለውጡ ያደረጉት ራሳቸው ካህናት ናቸው። ሕግን እናውቃለን፣ ስርዓታትን እንጠነቅቃለን ብለው የሚሉት ናቸው ቤተ መቅደሱን እንዲሸጥ እንዲለወጥበት ያደረጉት። ከሩቅ አገር የተለያየ ልዩ ልዩ ወርቅና ዕንቁ ይመጣ ነበረ። በሌላ ነገር አስለውጠው ወርቁን ለራሳቸው ነበር የሚያደርጉት። ያንን ሁሉ ገለባበጠባቸው፣ ክፉ ሀሳባቸውን ሁሉ ማለት ነው። ለስም አጠራሩ ክብር ይሁንና እግዚአ ሰማይ ምድር መድህን ኃያል አምላክ ይሄንን ሲያደርግ ቤተ መቅደሱን መጠበቅ እንዳለብን ሲያጠይቅ ነው። ካሁን በኋላ የኦሪቱ ስርዓት፣ አሮጌው ስርዓት፣ የጨለማው ስርዓት ተወገደ። እኔ የዓለም ብርሃን ነኝ፣ እኔ ስርዓትን ልሰራ መጣሁ፣ እኔ ቤዛ ልሆን መጣሁ ብሎ ይህን ሲነግረን ነው። በዚህን ሰዓት ብዙዎች አጉረምርመዋል። ይህንን ቤተ መቅደስ ደግሞ አፍርሱት፣ እኔ በ3 ቀን እሰራዋለሁ ብሎ ተናግሯል። ቤተ መቅደሱ በሰሎሞን ዘመን የነበረው ታላቁ ቤተ መቅደስ በጠላት አማካኝነት በናቡከደነጾር ፈርሶ ነበረ፣ ተቃጥሎ ነበረ። ከምርኮ በኋላ በዘሩባቤል ጊዜ ቤተ መቅደስ ተሰርቶ ነበር። ሆኖም ግን ቅዱስ ሰሎሞን የሰራው ቤተ መቅደስ ያማረ የተዋበ ነበር። አሁን ግን ሲሰሩት ይህ ቤተ መቅደስ እንደ ድሮ የሚያምር አልነበረም፣ መናኛ ነበረ። በትንቢተ ሐጌ ምዕራፍ 2 ላይ ስንመለከት ይህ ቤተ መቅደስ መናኛ ሆኗል፣ እግዚአብሔርንም የሚያስደስተው አይደለም ብሎ ትንቢተ ሐጌ በትንቢቱ ተናግሯል። ያንን ቤተ መቅደስ ከተሰራ 46 ዓመት ሆኖት ነበረ። ይህንን ቤተ መቅደስ አፍርቱት አለ። ረክሷላ ቤተ መቅደሱ፣ እሱን አያስደስተውም። ለወርቁ ግን እኔን ግደሉኝ ሲል ነው። እኔን አሳልፋችሁ ግረፉኝ፣ በመስቀል ላይ ስቀሉ ሲል ነው። ለዓለም ቤዛ ሆኜ መጥቻለሁ፣ ለድህነት መጥቻለሁ ሲል ነው። በ3 ቀን እሰራዋለሁ ሲል ደግሞ ሞትን ድል አድርጌ እነሳለሁ ሲል ነው። ቀራንዮ ራሷ ቅድስት ቤተ ክርስቲያን ናት። ቤተልሔም የተወለደባት ሀገረ ግዕዝ ራሷ ቅድስት ቤተ ክርስቲያን ናት። የተጠመቀባት ስፍራ ቅድስት ቤተ ክርስቲያን ናት። ይሄንን የቆሸሸውን ስፍራ ነው ያጸዳው መድኃኔ ዓለም። ክብር ለሱ ይሁን። በዚህን ጊዜ ደቀ መዛሙርቱ ከሱ ጋር ያሉት እስመ ቅንዓተ ቤትከ በልዓኒ የሚለውን የቅዱስ ዳዊት መዝሙር ከመዝሙር 68 ቁጥር 9 ላይ ያለውን አስተዋሉ ይላል። እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት ይበላኛል፣ ያንተ ሕግና ስርዓት መጣሱ፣ አንተ መናቅህ፣ ለአንተ የሚቆረቆር ስለሌለ እስመ ቅንዓተ ቤትከ በልዓኒ፣ ደግሞም ስድብም ስላበዙብን በአንተ ላይ ስለተዘባበቱብህ ተላልፎ በተሰጠ ጊዜ ይገርፉት ነበረ። አንተ ነቢይ ከሆንክ እስኪ ትንቢት ተናገር እያሉ በመድኃኔ ዓለም ላይ ይዘባበቱበት ነበረ። ያንን መዘባበት ሁሉ ማለት ነው አስቀድሞ ቅዱስ ዳዊት የዘመረው። በዚህን ጊዜ ብዙዎች በመድኃኔ ዓለም አመኑበት ነው የሚለው። ነገር ግን መድኃኔ ዓለም በሰው ልብ ሁሉ ያለውን ያውቃልና አይተማመንባቸውም ነበር ይላል። ምክንያቱም በሱ ውስጥ ያሉ ከሃዲዎች ነበሩ፣ አሳልፈው የሚሰጡት እንደነ ይሁዳ አይነት ሰዎች ነበሩ። አይተማመንባቸውም ነበር ነው የሚለው። እሱ ግን ቤተ መቅደሱን አጸዳ። ቤተ መቅደሱ የምንድንበት ቦታ ነው። በ40ና በ80 ቀናችን የስሉስ ቅዱስን ልጅነት የምናገኝበት የከበረ ስፍራ ነው። ዛሬ ቤተ መቅደሱን ያጸዳበት ቦታ ነው። አሁንስ በዚህ ዓለም ቤተ መቅደሱ ጸድቷል። እሱ አጸድቶልን፣ እሱ ንጹሕ አድርጓት ምድር ሄዶ ነበረ። አሁን ግን ደግሞ የሰው ልጅ እያቆሸሻት ነው፣ እያረከሳት ነው። በከተማ ብንል፣ በገጠር ብንል፣ ቤተ ክርስቲያን ብንል አድባራቱ እየቆሸሹ ነው፣ እየረከሱ ነው። ካህናቱ ናቸው የመጀመሪያው ቤተ ክርስቲያን እንዲቆሽሽ ያደረጉት፣ እንዲረክስ ያደረጉት፣ መሸጫ፣ መነገጃ፣ መለወጫ ያደረጉት። ስለዚህ ካህናቱን ነው አስቀድሞ የተናገራቸው። እሱ ግን ይሄንን ስላደረገ ይቃወሙት ነበር፣ ሊገሉትም በሱም ላይ ፍርድ ሊያበዙ ይፈልጉ ነበር፣ እውነትን ስላደረገ። ዛሬ ይሄን ነው ያደረገው። ቤተ መቅደሳችን ልንጠብቃት፣ ልናጸዳት፣ ልንከባከባት ይገባል። የመዳኛ ስፍራ የሕይወት ቦታ ስለሆነች አንዱ ይሄ ነው። ምኩራብ ውስጥ ገብቶ ቤተ መቅደሱን ያጸዳበት ቀን። ሁለተኛው ደግሞ አሁንም በታላቁ ስፍራ በቤተ መቅደስ ወጥቶ የአይሁድ በዓል ነበረ ይለናል። አሁንም አይሁድ ብዙ አይነት በዓል አላቸው። የዳስ በዓል አለ፣ የቂጣ በዓል አለ፣ የእሸት በዓል አለ። በዚህኛው ዕለት ግን በዛሬው ዕለት ግን መድኃኔ ዓለም ይህን የሰራው በፋሲካ በዓል ቀን ነበረ። ፋሲካ ማለት መሻገር ማለት ነው። ማዕዶት ይለዋል በግዕዙ። አስቀድሞ በግብፅ ሀገር በነበሩበት ጊዜ ሕዝበ እግዚአብሔር በግብፃውያን ተጨቁነው ተረግጠው ይኖሩ ነበረ። ወደ እግዚአብሔር ሲጮሁ እግዚአብሔር በግብፃውያን ላይ ቁጣ መጣባቸው። 9 ታላላቅ ተአምራት፣ 10ኛ ሞተ በኩር፣ 11ኛ ስጥመተ ባህርን እግዚአብሔር በቁጣ አምጥቶባቸዋል በጠላቶቻቸው ላይ። ሞተ በኩር ከሕዝበ እግዚአብሔር ልጆች እንዳይሞቱ እንዳያልቁ እግዚአብሔር ምልክት ሰጥቷቸው ነበረ። ጠቦት በግ አርዳችሁ በየበራችሁ ጉበን ላይ ደሙን ቀቡት፣ አፈሱት፣ መልአከ ሞት ሲመጣ እናንተን አይነካችሁም ጠላትን እንጂ ብሎ ተነግሯቸው ነበረ በቅዱስ ሙሴ አማካኝነት። ያንን በጉን አርደው በቤታቸው መቃን ላይ ሁሉ ቀብተውት ነበረ። መልአከ ሞት ሲመጣ ያንን ደም እያየ አልፏቸዋል። ስለዚህ ማዕዶት ማለፍ ከሞት አልፈው ነበረ። በኦሪቱ ስንመጣ ይሄ ነው። ዛሬ ግን ፋሲካ የሚለው እንግዲህ መድኃኔ ዓለም ሲመጣ የእነሱን ሕግና ስርዓት አላጠፋባቸውም። ሕግና ስርዓትን ሊያስተካክል ነው የመጣው፣ ሊሽር አልመጣም ነበረ። አሁን እንግዲህ ፋሲካ ማክበር የኦሪቱ ስርዓት ነው። እሱ ደግሞ ሊሽረው ነው የመጣው። በዛን ጊዜ ግን አታከብሩም ብሎ አልከለከላቸውም። ነፃነታቸውን አልነፈጋቸውም።
እሱም ሊያከብር ወጣ። እሱ ግን የሄደበት ምክንያት ሰውን ያድን ዘንድ ይገባው ነበርና ነው። በዚህም በዓል ላይ በወጣ ጊዜ ቤተሳይዳ የምትባል መጠመቂያ ቦታ ነበረች። ቤተሳህል ማለት ነው በግዕዙ፣ የይቅርታ ቦታ፣ የይቅርታ ቤት ማለት ነው። እናም እዚህ ጋር ብዙዎች በመጠመቂያ ቦታ ነበሩ። በዚህም ጊዜ ለ38 ዓመታት ያክል በአልጋ ቁራኛ በደዌ ዳኛ የታሰረ መጻጉዕ ነበረ። መጻጉዕ ማለት በሽተኛ ሕሙም ማለት ነው። እናም ወደ እሱ ቀረበና ልትድን ትወዳለህን ብሎ በትህትና ጠየቀው። መምህረ ትህትና ስለሆነ የኛ አምላክ። በዛን ጊዜ ወደ ውሃው የሚወስደኝ የለም እንጂ ብሎ ውሃውን የሚያነዋውጸው ቅዱስ መልአክ ነበረ። በመንፈስ ቅዱስ ተልኮ መልአከ ምክሩ መልአከ ሳህል መጋቤ ብሉይ ቅዱስ ሚካኤል ነበረ ያንን የመጠመቂያ ቦታ የሚያነዋውጸው። በዛን ጊዜ አንድ ሰው ብቻ ነበረ ገብቶ የሚድነው፣ አንድ ሰው ብቻ። ለምን አንድ ሰው ብቻ ሆነ ብንል ሚስጥሩ በኦሪት ፍጹም ድህነት አልነበረም። ደግሞም ምንም ሰው ባይድን ኦሪት እኮ ምንም ጥቅም የላትም፣ በዚህ ምንም አገልግሎት አላገኘንም፣ አላዳነንም እግዚአብሔር ብለው እንዳያንጎራጎሩ ነው። ለ38 ዓመት ያክል ባልጋው የነበረ ይሄ ሰውዬ ታዲያ ወደ እሱ ቀረበና በብስራተ ቅዱስ ዮሐንስ ምዕራፍ 5 ቁጥር 6 ላይ እንደምናገኘው ልትድን ትወዳለህን አለው። በዚህን ዕለት ነው ይህን ያለው። የሚያስጠጋኝ የለም፣ አቅም ያለው ሰው የለም እያለ ብሶቱን መናገር ጀመረ። ይህ የታመመ ሰው። እግዚአብሔር ደግሞ የሕሙማን አምላክ ነው። እግዚአብሔር የታመሙትን ሊፈውስ ነው የመጣው። እግዚአብሔር መድኃኔ ዓለም ወደ ምድር የወረደው ስለ ኃጥአን ነው። በሽተኞች እንጂ ጤናማዎች ሐኪም አያስፈልጋቸውም ብሎ ፈታኞች ሲጠይቁት መልሶላቸው ነበረ። አሁን ሊያድነው ስለወደደ በትህትና ጠይቀው። በግድ ቢጠይቀው አስገድዶ ፈወሰኝ እንዳይለው ነው። በል አልጋህን ተሸከምና ሂድ አለው። በቃሉ ብቻ በቅጽበት አዳነው የእኛ አምላክ። ታዲያ ጠላት አያፍርምና የበጎ ስራ ጠላት የሆነ ዲያብሎስ በሰው ላይ አድሮ እንኳን እግዚአብሔር ማረ እንኳን ለዚህ አበቃ ማለት ሲገባቸው መድኃኔ ዓለም እንደፈወሰው አይተው አልጋህን ተሸከም ያለህ ማን ነው ብለው የጠየቁት የመጀመሪያ ጥያቄያቸው። ክፉዎች አሁንም አሉ በቤተ መቅደሱ። ማን ነው አልጋህን ተሸከም ያለህ? ከሰው ልጅ ድነት ይልቅ የሰንበት መሻር ለነሱ ቆርቆሯቸው ግብዞች ስለሆኑ። መድኃኔ ዓለም ተናግሯል ሲያስተምር የሰው ልጅ ለሰንበት ጌታዋ ነው ብሏል። ሰንበት ስለ ሰው ልጅ ተፈጥሯል እንጂ የሰው ልጅ ስለ ሰንበት አልተፈጠረም። እንከብርባት እናርፍባት ዘንድ ስለኛ ነው የፈጠራት። እነሱ ግን የሰው ልጅ ስለዳነ አንጎራጎሩ። ማን እንዳለኝ አላቅም፣ አንድ ሰው ግን ፈወሰኝ ብሎ ነገራቸው። ይፈልጉት ነበረ። ምን ብሎታል መድኃኔ ዓለም? ከዚህ የባሰ ችግር እንዳይገጥምህ ደግመህ አትበድል ብሎታል። ምክንያቱም በዕለተ ዓርብ በሚሰቀልበት ዕለት ይበድለዋልና ይህን አስጠንቅቆታል። ከዚህ የባሰ መከራ እንዳይገጥምህ አትበድል ብሎታል። እንግዲህ ሰውየው አስቀድሞ ታሪኩ እንደ ንግግሩ ስንረዳ ይበድል ነበረ፣ ያጠፋ ነበረ። በኃጢአት በበደል ምክንያት በሽታ እንደሚመጣ እውነት ነው። በዛ ምክንያት ነበር ለ38 ዓመት ያክል በአልጋ ላይ ተኝቶ የነበረው። ታዲያ አዳነው። ጠየቁት። ጠላት ደግሞ ሊይዙ ስለፈለጉ መድኃኔ ዓለምን። መድኃኔ ዓለም ወደዚህ ምድር ሲመጣ ሕዝብ ለሶስት ተከፍሏል። አንዱ መድኃኔ ዓለም ነቢይ ነው የሚል ነው። ለስም አጠራሩ ክብሩና የእኛ ጌታ የአማልክት አምላክ የጌቶች ጌታ ነው፣ ነቢይ ነው የሚል አንድ ሕዝብ ክፍል ነበረ። ሁለተኛው ደግሞ መድኃኔ ዓለም አምላክ ነው ብሎ የሚያምንበት ሕዝብ ነበረ። ሶስተኛው ደግሞ መድኃኔ ዓለም ሰውን የሚያድን ከናዝሬት ከገሊላ እንዴት ሊወጣ ይችላል ብለው ይንቁት ነበረ። አይወጣም ብለው ይከራከሩ ነበር። በሶስት ነበር ህዝቡ የተከፈለው። ናዝሬት ገሊላ የጠረፍ ሀገር ነች። በሰው ዘንድ የተናቀች ሀገር ስለሆነች እነሱ ደግሞ ሕግን እንጠብቃለን የሚሉ ሰዱቃውያን፣ ፈሪሳውያን ይንቁ ነበረ። ወላዲተ አምላክንም እንደዚሁ ነበረ የሚንቋት።
ግን መድኃኔ ዓለም ምን አደረገ? በእነሱ መካከል ራሱ ክርክር ሊሆን አደረገ፣ መለያየት ሆነ። ከዚያ በኋላ ይህ መጻጉዕ መድኃኔ ዓለም ወደ ምኩራብ ሄዶ አስተምሮ ሲወጣ አገኘውና ይሄው ብሎ ጠቆማቸው። አሁንም እዛ ጋር አስጠንቅቆ ነገረው። ከዚህ የባሰ በሽታ እንዳያገኝህ ደግመህ አትበድል አለው። አሁን ያገኘህ የስጋ በሽታ ነው። አሁን ያገኘህ ጊዜያዊ በሽታ ነው፣ ጊዜያዊ ሕመም ነው። ለወደፊት ግን በነፍስህ ፈጽመህ አትበድል፣ የገሃነም እሳት እንዳትገባ ለዘላለም ፍዳ እንዳያገኝህ ደግመህ አትበድል ብሎ ነው። መልከቱ አሁን አስቀድሞ ልትድን ትወዳለህ ወይ እኮ ሲለው ማመኑን እምነቱን እኮ ሲጠይቀው ነው እኮ፣ በእምነቱ ምን ያክል ጠንካራ መሆኑን ሲጠይቀው ነው። አዳነው። እሱ ግን ቸር ነው። ዓለምን ለማዳን ነው መድኃኔ ለቤዛነት ነው የመጣው እኛ ጌታ። ሆኖም ግን ይህ ሰውዬ በዕለተ ዓርብ መድኃኔ ዓለም እየደበደቡት እርጥብ መስቀል አሸክመው ተራራ ሲያስወጡት ባገኘው ጊዜ በጥፊ መታው። ወርቅ ላበደረ ጠጠር ላጎረሰ መንከስ ሆነ። በዛን ጊዜ ከዚህ የባሰ ነገር እንዳይገጥም አትበድል ብሎት ነበረ። እጁ በዛው ቅጽበት ደረቀ፣ ዓይኑ ታወረ በስጋ፣ በነፍስ ደግሞ ወደ ሲኦል ወረደ። ያዳነውን አምላክ መታው በጥፊ። ይህ ዓለም እንደዚህ ነው። ለስም አጠራሩ ክብር ይሁንና የእኛ ጌታ መድኃኔ ዓለም በመጽሐፉ የተቀመጠው በግልጽ በደረቅ ቃል መጻጉዕን ፈወሰው ነው። ግን በዛ በመጠመቂያው ስፍራ ብዙ ሕሙማን ነበሩ። እነዛን ሕሙማን ሁሉ ነው የፈወሳቸው። መድኃኔ ዓለም ለዓለም ቤዛ ሊሆን የመጣው፣ ሊያድን ነው የመጣው። አሁን ቅድም በምኩራብ ገብቶ መሸጫቸውን ሁሉ ገለበጠባቸው ይላል። ግን ማንም እንዳይጎዳ በመለኮታዊ ኃይሉ በየቦታቸው በየኮረጃቸው ነው ገንዘባቸውን ሁሉ የመለሰላቸው። ንብ አበባን እንደሚከብ እያንዳንዱ ገንዘባቸው ወድቆ እንዳይቀር በቤታቸው አስቀምጦላቸዋል። ከምኩራብ ሲያስወጣ እያንዳንዱን ሰው ገለበጠ ሲል ስርዓታቸውን ነው፣ ስርዓት መተላለፋቸው ነው ከቤተ መቅደሱ ያጸዳቸው። ንብረታቸውን ግን መልሶላቸዋል። በጅራፍ ላሙን፣ በሬውን፣ በጉን ሲያስወጣ ርግቦቹን ደግሞ በጅራፍ አይመቱም አደለ? በእጃችሁ ከዚህ ውሰዱ ነው ያላቸው። በእያንዳንዷ ነገር ውስጥ መድኃኔ ዓለም የሚሰራው ስራ በጥንቃቄና በብልሃት ነው። ምክንያቱም መምህረ ትሕትና ነው፣ መምህረ አርአያ ነው። ለዚህ ነው የመጣው ያልነው። አሁንም እዚህ ጋር አንድ ሰው ብቻ አይደለም የፈወሰው፣ ሁሉንም ነው ያዳናቸው። ማዳን የእሱ ኃይልና ስልጣን ስለሆነ፣ ሩሩህ አምላክ ስለሆነ፣ የፍቅር አምላክ ስለሆነ፣ ደግ አምላክ፣ ሩሩህ አምላክ ስለሆነ የኛ ጌታ በዚህ ቀን ይህን አደረገ፣ መጻጉዕን ፈወሰው። ሶስተኛው ደግሞ የተደረገው ተአምር አጠር አጠር እያደረግን ነው የምናየው። ከኒቆዲሞስ ጋር ያለውን ነገር እናያለን። ኒቆዲሞስ የሌሊት ተማሪ ነው። ኒቆዲሞስ በአይሁዳውያን በፈሪሳውያን ዘንድ በሰዱቃውያን ዘንድ ሊቅ ነው። የነሱ አለቃ ነው። ታሪከ ቤተ ክርስቲያንን ስናጠና ኒቆዲሞስ የቅድስተ ቅዱሳን የወላዲተ አምላክ የቅዱስ ኢያቄም ወንድም ነው። አይሁዳዊ ነው። ፈሪሳዊ ሲል በፋሪስ ፈሪሳውያን ተብለዋልና በዛ ስራ ሲጠራው ነው። ግን ይሁዳዊ ነው። የቅዱስ ኢያቄም ወንድም ነው ነው የሚለው ታሪኩ። እና ይህ ሰው ለአይሁዳውያን ለእነዚህ ለክፉ ሰዎች በሶስት ነገር ስለሚበልጣቸው አለቃ ሆኖ ነበር። የመጀመሪያው መምህር ስለሆነ ሕገ ኦሪትን የነቢያትን ትንቢት ሁሉ አጥብቆ በጥንቃቄ ያጠና የተማረ ሰው ስለሆነ፣ ምሁር ስለሆነ አለቃቸው ነው። ሁለተኛው በገንዘቡ ባለጸጋ ነው። በዚህ ምክንያት ስለሚበልጣቸው አለቃ ሆኗል። ሶስተኛው ደግሞ ባለሹመት ነው። ሲመት አለው። በአስተዳደር ሁሉ ቦታ ላይ ትልቅ ቦታ ላይ ያለ ሰው ነው እና ይህ ሰውዬ የተማረ ሰው ነው። ታሪኩ እንደምናውቀው ወደ መድኃኔ ዓለም ሌሊት እየመጣ ይማር ነበረ። እነዚህ ሶስት ሁሉ ነገራት በዚህ ዕለት የተደረጉት። ወደ መድኃኔ ዓለም እየመጣ ሲማር ስለ ምስጢረ ጥምቀት ይጠይቀዋል። መድኃኔ ዓለም ሲጠይቀው ይመልስለታል።
ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይገባውም ብሎ ይመልስለታል። እንዴት ሰው ካረጀ ትልቅ ሰው ከሆነ በኋላ ወደ እናቱ ማህፀን ገብቶ ይወለዳል ብሎ ደግሞ ይመልስለታል፣ ይከራከረዋል። በዚህን ጊዜ እውነት እውነት እልሃለሁ፣ አንድ ላይ ከፈሪሳውያን ጋር ህብረት ስላለው እውነት እውነት እልሃለሁ ዳግም ካልተወለዳችሁ የእግዚአብሔርን ልጅነት ካልተቀበላችሁ ወደ መንግስተ ሰማያት አትገቡም፣ የእግዚአብሔርን መንግስት አትወርሱም ብሎ ይመልስለታል መድኃኔ ዓለም። አሁንም ይጠይቀዋል። ሰፊ ነው ሐሳቡ። ታሪኩን የምናገኘው በብስራተ ቅዱስ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 21 ያለውን ማንበብ ይቻላል። በዚህን ጊዜ ሲከራከረው ሌሊት እየመጣ የሚማረው አንድም ውዳሴ ከንቱ ነው። አሁን እዛ ጋር ያሉት የመድኃኔ ዓለም ተቃራኒ የመድኃኔ ዓለም አጥፊዎች ገዳዮች ስለሆኑ ወደ መድኃኔ ዓለም ለምን ትሄዳለህ እያሉት ነበረ። ስለዚህ እንዳያዩት በሌሊት እየመጣ ነበረ የሚማረው። በአንድ ወገኑ ደግሞ ስናየው ብልጥ ነው ሰውየው፣ ፈሊጥ አዋቂ ነው፣ ጥበብን ማወቅ ፈልጎ ነው። በብስራተ ቅዱስ ዮሐንስ ምዕራፍ 7 ከቁጥር 45 እስከ 53 ያለውን ስንመለከት በህብረታቸው ውስጥ የነበሩ ሰዎች አሉ። እንግዲህ መምህራን አሉ፣ የሕግ አዋቂዎች አሉ፣ ብዙ ሰዎች አሉ። ወታደሮችም አገልጋዮችም ሎሌዎችም አሉ። እና ሎሌዎችን ይልኩ ነበረ። መድኃኔ ዓለም በሚያስተምርበት ጊዜ በምን ምክንያት እንያዘው፣ በምን ክፋት፣ በምን ተንኮል እንያዘው ብለው ያሴሩ ነበረ። በዛን ሰዓት ወታደሮቹን ላኩና መድኃኔ ዓለም ሲያስተምር ከቅዱሳን ደቀ መዛሙርቱ ጋር በተለያየ ስፍራ ሲያስተምር ይከታተሉት ነበረ። ምንም ነውር ነቀፋ አላገኙበትም። ወታደሮቹ ባለስልጣኖቹ ነበሩ የላኩት። ከመጡ በኋላ ለምን ይዛችሁ አላመጣችሁም አሏቸው። መድኃኔ ዓለምን እንዲይዙ ነበረ ወታደሮቹን ሎሌዎቻቸውን የሚልኩት። መድኃኔ ዓለም ሲያስተምር ምንም ነውር ነቀፋ አላገኝንበትም፣ ስራው ሁሉ ምግባሩ ሁሉ ትክክል ነው ብሎ መለሱላቸው። በዛን ጊዜ ታላቅ መበጣበጥ ሆነ በአይሁዳውያን መካከል። ከነዚህ አይሁዳውያን መካከልም አንዱ ኒቆዲሞስ ነው። ኒቆዲሞስ ግን መድኃኔ ዓለምን አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን ብሎ ይጠይቀዋል። ከእግዚአብሔር ተልከህ ነው ያለው። እንደ ነቢያት እንደ ሐዋርያት ተልከህ አለው። እሱ ግን አምላክ ነው፣ በራሱ ፈቃድ ነው የመጣው። በአብ ፈቃድ፣ በራሱ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ መድኃኔ ዓለም መጣ እንጂ በሰው ፈቃድ አይደለም። ተልከህ ማንም ሊልከው አይችልም። በራሱ ፈቃድ ነው የመጣው። አምላክነቱ ስላልገባው ተልከህ እንደመጣህ አለው። እንደ ሩቅ ብእሲ አስቦት ይመልስለታል መድኃኔ ዓለም። ሆኖም ግን ኒቆዲሞስ ሁል ጊዜ ይከታተለዋል። በትምህርቱ ሁሉ ምንም ነውር ነቀፋ አላገኝበትም። ከዛ እነዛ ሎሌዎች ሁሉ ከአለቆቻቸው ጋር ሁሉ መጋጨት ጀመሩ። ምክንያቱም መድኃኔ ዓለምን ምንም አላገኙበትም ስህተት፣ እሱም መከተልም ፈልገዋል። ብዙዎች ተከተሉ የሚለውም እነሱን ጭምር ነው። ኒቆዲሞስ ቆመና በሕጋችን ሰውን ያለ ፍርድ ያለ ጥፋቱ መክሰስ ይገባልን ብሎ መልሳቸው ጠይቃቸው። ምክንያቱም ኒቆዲሞስ ሕግና ስርዓትን ጠንቅቆ የተማረ ሰው ስለሆነ ይረታቸዋል። ቅድም አለቃቸው ያልነው በትምህርቱ ነው፣ በባለጸግነቱ ነው፣ በሹመቱ ነው። ስለሚበልጣቸው አፋቸውን ያስይዛቸው ነበረ። እነዛ ሰዎች ተናደዱ። ይህንን ሰው የማይዝ መድኃኔ ዓለምን ማለት ነው የተረገመ ሕዝብ ነው። ይህንን ሰው የሚሰማ የተረገመ ሕዝብ ነው ብለው አንጎራጎሩ። ምክንያቱም ኒቆዲሞስ ራሱ አንተ ራስህ ከእሱ ጋር ነህን ብለው ተናደዱበት። ኒቆዲሞስ አሁን እየጠነከረ ነው። እግዚአብሔር መንፈስ ቅዱስ እየገለጥነት ነው። የመድኃኔ ዓለምን አምላክነት አስተምህሮቱን ሁሉ እየተረዳ ነው። ነገር ግን የሰው ልጅ እንዴት ዳግም ሊወለድ ይገባዋል ብሎ ይጠይቃል። መድኃኔ ዓለም ብሎ መለሰለት፣ አንተ የአይሁድ መምህር ስትሆን ሕግና ነቢያትን የተማርክ ጠንቅቀህ የምታውቅ ስትሆን ይሄን አታውቅምን ብሎ ይመልስለታል። አሁን በየገዳማቱ በየቤተ ክርስቲያኑ ሊቀ ሊቃውንት፣ መጋቢ ሐዲሳት፣ መጋቢ ብሉዓት፣ እነ መላከ መንክራት እንደዚህ አይነት ጥያቄ መድኃኔ ዓለም ይጠይቃቸዋል። ማወቅ እኮ አጋንንትም ያውቃል። እንደዚህ አይነት ጥያቄ ይጠይቃል የኛ አምላክ ገና በፍርድ ቀን ሲመጣ። ኒቆዲሞስ ስለ ሚስጥረ ጥምቀት ምሁር ነው፣ ግን አያውቅም። ግራ ገባው፣ ረቀቀበት። የሚነጋገረው ከመለኮት ጋር ነው።
እንግዲህ በትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 25 አንስቶ የተመዘገበውን መንፈሴን በሰው ልጆች ሁሉ ላይ አፈሳለሁ፣ በንጹህ ውሃ በቅዱስ ውሃ እረጫችኋለሁ ይላል። ይህንን አላየውም። በትንቢተ ሐጌም የተመዘገበውን አላየውም። ትንቢተ ሚልክያስም ላይ ያለውን ስለ ጥምቀት ያለውን አልተረዳም። ይልቁንም ንዕማን በጊዮን ወንዝ ተጠምቆ ከለምጹ እንደዳነ በታሪኩ ላይ ተመዝግቧል። ይህን ሁሉ አውቋል፣ ተምሯል። ግን ማወቅ አቃተው። እዛ ጋር አልመሰከረም። ጥያቄ ጠይቀው ረቀቀበት። ከአምላክ ጋራ እየተከራከረ እየተነጋገረ ስለሆነ ማለት ነው። እሱ ግን ይገልጽለታል። ግን እያመነ ነው። አሁን እየጠነከረ እየበረታ ነው። በአይሁድ ሸንጎ ውስጥ በመድኃኔ ዓለም የሚያምን መድኃኔ ዓለምን የሚቀበል ከሸንጓችን ከምኩራብ ይባረራል ብለው ሕግ አስቀምጠዋል። ኒቆዲሞስ ደግሞ ይህ እንዴት ሊሆን ይችላል ብሎ ይከራከራቸዋል። በዛን ጊዜ በሁሉ ስለሚበልጣቸው ተናደው ተበሳጭተው እየተራገሙ ወደ ቤታቸው ጥለውት ሄዱ ነው የሚለው ክፉዎቹ። እነዛ ግን ሎሌዎቹ ወታደሮቹ ግን የተናቁት ግን መድኃኔ ዓለምን አመኑት። አሳልፈው አልሰጡትም፣ አልያዙትም። ኒቆዲሞስም ሲከራከር ተናደዱ እነዛ ሰዎች። ኒቆዲሞስ እኮ በዕለተ ዓርብ ታማኝ ሆኖ የተገኘ እኮ ቅዱስ አባት ነው። 12ቱ ሐዋርያት ይሁዳ አሳልፎ ሰጠው። 10ሩ ሐዋርያት ፈርተው ሸሹ። መጥምቅ ቅዱስ ዮሐንስ ግን ፍቁረ እግዚእ ብቻ ነው። ለዚህም ነው እኮ ፍቁረ እግዚእ የተባለው። ነባቤ መለኮት ወልደ ነጎድጓድ ፍቁረ እግዚእ ቅዱስ ዮሐንስ ግን እስከ መስቀሉ ድረስ አልተለየም። እስከ መስቀሉ ድረስም ስላልተለየ ቅድስተ ቅዱሳን ወላዲተ አምላክ ቅድስት ኪዳነ ምሕረትን ተቀበለ። እነኋት እናት ተባለ። 11ዱ ሁሉ ሲክዱ በዛ ሰዓት ቅዱስ ዮሐንስ ብቻ ነበር የነበረው። የአይሁዳኑን የጠላትን ሰይፍና ጎመድ ፈርተው ሌሎቹ ሸሽተዋል። ቅድም ስናይ አይተማመንባቸውም ነበር ይላል። ይሄ ነው እንግዲህ በዛን ሰዓት በዕለተ ዓርብ መስቀል ላይ ተሰቀለ። በተሰቀለ ሰዓት ኒቆዲሞስ ግን አልፈራም፣ አልሸሸም። ከቅዱስ ዮሴፍ ጋራ አርማታያስ ይለዋል። የአርማታያስ እሱ ቅዱስ ዮሴፍ ከቅዱስ ዮሴፍ ጋር ሆኖ መድኃኔ ዓለም ይችን ቅድስት ነፍሱን ከቅድስት ስጋው ለይቶ ሰጠ። ፍጹም ሞተ። የማይሞተው ሞተ እንዳለ ቅዱስ መጽሐፍ። በዚያን ጊዜ መድኃኔ ዓለምን የሚቀብር ያስፈልጋል አይደለ? እነዛን ባለስልጣናት እነ ጲላጦስን በድፍረት ሄደው አስፈቅደው ከመስቀል ላይ አወርደው የገነዙት፣ ከገነዙት መካከል ቅዱስ ኒቆዲሞስ ነው። ሊገንዙት ሲሉ ምን አለ መድኃኔ ዓለም በዛን ሰዓት በቅጽበት ነቅቶ እንደዚህ እያላችሁ እንደ ሩቅ ብእሲ ልትገንዙ ነውን አላቸው። ደነገጡ። የዛን ጊዜ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስተ ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በጊዮን ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ሙታነ እያሉ ነው የገነዙት። እንደ ሩቅ ብእሲ አልገነዙትም። ቅዱስ እግዚአብሔር ቅዱስ ሕያው የማትሞት የዘላለም ቅዱስ የዘላለም ሕያው እያሉ ነው የገነዙት። ኒቆዲሞስ ጠላትን አልፈራም። ኒቆዲሞስ በዛም ጊዜ ጠላትን ተከራክሮ ነበረ። ተላልፎም በተሰጠ ጊዜ ገንዞታል። ወደ አዲስ መቃብርም አወርዶ ቀብሮታል። የታደለ ሰው ነው። ባለማወቁ ተከራክሯል፣ ግን መንፈስ ቅዱስ ገልጾለታል። ለምን ቢባል እውነቱን ይዞ ስለተከራከረ ስላልካደ። በመድኃኔ ዓለም ያመነ ከምኩራባቸው ይሰደድ ነበረ፣ ይታሰር ነበረ። በዛን ሰዓት ግን መሀል ላይ ቆሞ ተከራክሯል። እስመ ቅንዓተ ቤትከ በልዓኒ። አዎ አያችሁ፣ የቤቱ ቅናት በላው፣ የአምላኩ ውለታ በላው። መምህሩ ነው፣ አምላኩ ነው፣ ፈጣሪው ነው፣ ጌታው ነው፣ ንጉሱ ነው። በጠላት መካከል አከበረው። ቅዱስ ስጋውን እንዲገንዝ አደረገው። ይህ ታላቅ ክብር ነው። ይህ ታላቅ ጸጋ ነው። ቅዱስ ኒቆዲሞስ ይሄን ያደረገው በዚህ ዕለት ለአምላኩ ታማኝ ሆኗል። ለጠላት አሳልፎ አልሰጠውም። ስለዚህ ከቅዱስ ኒቆዲሞስ ምን እንማራለን እኛ? በጠላት መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም አለ ልበ አምላክ ቅዱስ ዳዊት።
በጠላት መካከል ሆነን ስለ አምላካችን ልንመሰክር ይገባናል። ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ ልንመሰክር ይገባናል። ስለ አመንበት ስለ ቅዱሱ ሕይወታችን ልንመሰክር ይገባናል። ከኒቆዲሞስ የምንማረው ይሄንን ነው። ዓለም ደግሞ እውነትን አትወድም፣ ውሸትን ነው የምትወደው። በስብከት ሞኝነት አምላክን ቀጥቅጣ ገርፋ ሰቀለች፣ ቅዱስ ጳውሎስ እንደተናገረ። ስለዚህ ልናመልከው፣ ልንጠነቀቅለት፣ እስከ ሞት ድረስ ልንታመንለት ይገባል አምላካችንን። ኒቆዲሞስ ይሄን ነው የሚያስተምረን። ለጊዜው ተከራክሯል፣ ግን እያመነ ነው፣ እየተማረ ነው፣ በጠላት መካከል እየመሰከረ ነው። ከኛም ይሄም ይጠበቃል። ይሄን ነው በዛሬው ቀን ያደረገው። የመጀመሪያው ምኩራብ በምኩራብ ገብቶ ቤተ መቅደሱን ያጸዳበት ዕለት ነው። መጻጉዕን በሽተኞችን ሁሉ የፈወሰበት ዕለት ነው። ሁላችን የሚፈውሰን እሱ ነው። ከዛም ደግሞ ኒቆዲሞስ በተከራከረ ጊዜ በአግባቡ አስተምሮታል። ኒቆዲሞስም ጸንቷል። በአሕዛብ መካከልም መስክሯል። ኒቆዲሞስም ደግሞ እስከ መጨረሻው ድረስ ለአምላኩ በሞት ጊዜ እንኳን አልካደም። ኒቆዲሞስ በዛሬው ዕለት ይሄን ነው የምንማረው። የመከረን ያስተማረን አምላከ ቅዱሳን ቅዱስ እግዚአብሔር ስለማይነገሩ ሁሉ ስጦታው ክብር ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይመሐረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ። ለይኩን።
ዘኢትዮጵያ።